ዛሬ የምንመለከተው ቅበላ በልማድና ክርስትና ምን እንደሚመስል ነው። አሁን ዞር ዞር ብለን ቤታችን ውስጥ ብንመለከት፣ አካባቢያችንን ብናይ፣ ከወትሮ ለየት ባለ መልኩ ከተማው ትርምስምስ የሚለው፣ በአጠቃላይ ሆቴሎች፣ ሉካንዳ ቤቶች፣ ግሮሰሪዎች የሚጨናነቁት ለምንድን ነው ስንል እያደረግን ያለነው አቀባበል አይደለም፣ አሸኛኘት ነው እያደረግን ያለነው። ለዚህ ነው ሐሙስን እንደው ምን ይሉታል? የእብድ ሐሙስ ነው የሚሉት ሐሙስን ማለት ነው። የመጨረሻ ሐሙስ ብለው ማለት ነው። እሁድ ዕለት ሰው ውጪ ነው ጠቅላላ እስከ ሌሊቱ 6 ሰዓት ድረስ ማለት ነው። ነገ የሚጾም ጾም የሚጀምር አይመስልም። በጣም የሚገርም ነው። በቃ የግድ እኔ አሁን ጾሙ ከመግባቱ በፊት ስጋ ካልበላው በቃ አልጾምም ማለት ነው። ጾሙ ከመግባቱ በፊት እርጎ ካልጠጣው በቃ ጾሙን አልያዝኩትም ማለት ነው። ጾም የሚያዘው በዚህ ብቻ ነው። ጾሙን እንደዚህ ትልልቅ በተለይ አብይ ጾምን ማለት ነው ከመጀመራቸው በፊት በጾም ወቅት የሚመገቧቸውን ምግቦች ለአንድ ሳምንት ይለማመዳሉ። ቆይ ጾሙ ይፈታ እንተያያለን ሳይሆን ትተነው ለመጾም ብንወስን። በነገራችን ላይ እግዚአብሔር የመረጠውና ያልመረጠው ጾም አለ። እግዚአብሔር ያልመረጠው ጾም ምንድን ነው? እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ ይላል። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ ይላል።
እንደምን አላችሁ ውድ ኦርቶዶክሳውያን? እንኳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለጾመው ለታላቁ ጾም ለአብይ ጾም በሰላም በጤና አደረሰን አደረሳችሁ። ዛሬ በልማድና ክርስትና በምዕራፍ 13 ቆይታችሁን ከኛ ጋር ካደረጋችሁ ቅበላ ማለት ምን ማለት ነው? ጾሙንስ የምንቀበለው እንዴት ነው? ከምግብና ከመጠጥ አንጻርስ እንዴት ይታያል? እንዲሁም የቅበላ ስርዓታችን በከተማውና በገጠሩ ያለው ልዩነትና አንድነት የሚሉትንና ሌሎችንም ሰፋፊ ሀሳቦችን አንስተው መጋቢ ሃይማኖት መምህር ምትኩ አበራ ከኛ ጋር ቆይታ ያደርጋሉ። እስከ መርሃ ግብሩ ፍጻሜ አብሮነታችሁ ከኛ ጋር እንዲሆን ግብዣዬን አቀርባለሁ። ወደ መምህራችን እንለፍ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ይህ የልማድና ክርስትና መርሃ ግብራችን ነው። ሰላምታችን ይድረሳችሁ። በልዑል እግዚአብሔር ስም እንደምንሰነበታችሁ። እንደ እግዚአብሔር መልካም ፈቃድ ዛሬ የምንመለከተው ቅበላ በልማድና ክርስትና ምን እንደሚመስል ነው። ወቅታዊ ጉዳይ ስለሆነ እስከ መጨረሻው ድረስ እንደምትከታተሉን ተስፋ በማድረግ መርሃ ግብራችንን ጀምረናል ማለት ነው። በመጀመሪያ ደረጃ ቃላዊ ፍቺው ቅበላ የሚለው ቃል ሶስት ፊደል ነው ያለው፣ ቀበላም ይላል። በአማርኛ መዝገበ ቃላት ደስታ ተክለወልድ ባዘጋጁት የአማርኛ መዝገበ ቃላት መጽሐፍ ላይ እንደዚህ ይላል። የአርባ ሁዳዴ ዋዜማ፣ የመጀመሪያው ማለት ነው። የአርባ ጾም ወይም የሁዳዴ ዋዜማ እሁድ ቀን ይላል ቅበላ። እንደገና የጦም መቀበያ የሐምሌ 30ኛ ቀን የፍልሰታ ጾም ቅበላ ይባላል ይላሉ። በኋላ ላይ እንመጣበታለን። ቅበላ የግዕዝ ግስ ነው፣ የተገኘው ከግዕዝ ግስ ነው። ቅበላ የሚለው ቃል ተቀበለ ከሚለው የግዕዝ ግስ የወጣ ሲሆን ትርጓሜው ያዘ፣ ተቀበለ፣ መቀበል ማለት ነው። እንግዲህ ቅበላ የሚለውን ቃል ስናስብ መቀበል፣ መያዝ ወይም ያዘ፣ ተቀበለ የሚለውን ትርጉም በቀጥታ ያመጣል ማለት ነው። ይሄ ቃላዊ ፍቺው ነው። በጥቅሉ ጾሙን ለመቀበል ሰውነታችን ወይም ስጋችን የሚያደርገው ዝግጅት፣ ሰውነታችንን ስጋችንን የምናዘጋጅበት ሂደት ቅበላ ይባላል። ግንኙነቱ ከጾም ጋርና ከሱባኤ ጋር ብቻ ነው ማለት ነው። ቅበላ በቤተ ክርስቲያናችን ከሁለቱ አጽዋማት ወይም ሱባኤ ጋር አብዝቶ ይገናኛል ወይም ይነገራል። ይኸውም ጾመ ፍልሰታና አብይ ጾም ማለት ነው። ብዙ ጊዜ ከጾመ ፍልሰታ ጋርና ከአብይ ጾም ጋር ነው ይሄ ቅበላ የሚለው ሐሳብ የሚነሳው፣ ጎልቶ የሚታየው ማለት ነው። ኢትዮጵያዊ ሊቅ ቅዱስ ያሬድም በድጓው ማለት ነው በጣም በሚገርም መልኩ መዝሙር ዘቅበላ የሚል ድርሰት አለው። ከዚህ ከቅበላ ጋር በተለይ የአብይ ጾም ከመግባቱ ቀድሞ ባለው ሳምንት ማለት ነው፣ ከዘወረደ በፊት ማለት ነው። ከዘወረደ በፊት ይህንን ሊቃውንተ ቤተክርስቲያን ይዘምሩታል። የዘመን አስተርእዮንና የልደትን ጨምሮ አጠቃላይ የሚጠቃለልበት፣ ዘመን አስተርእዮ ልደትን ጨምሮ የሚጠቃለልበት፣ ከዛ አብይ ጾም የሚገባበት ሁኔታ ይህንን አስመልክቶ የሚዘምረው መዝሙር ነው። ስለዚህ በቤተክርስቲያናችን መዝሙር ዘቅበላ የሚል የተዘጋጀ መዝሙር ሁሉ አለው ማለት ነው። የአብይ ጾም ቅበላ ምን ይመስላል? አሁን ወቅቱ የምንይዘው የአብይ ጾም ከሳምንት በኋላ ማለት ነው። ይሄ መርሃ ግብር ከተላለፈ ከሳምንት በኋላ አብይ ጾምን ነው የምንጀምረው። ስለዚህ ቅበላ ከአብይ ጾም ጋር በተገናኘ ምን ይመስላል የሚለውን ደግሞ እንመለከታለን። የአብይ ጾም ቅበላ ከነነዌ ጾም በኋላ ካለው ሰንበት ይጀምራል። የነነዌ ጾም ሰኞ፣ ማክሰኞ፣ ረቡዕ ያበቃል። ሐሙስ ዕለት ፍስክ ነው። ከዛ አርብ፣ ቅዳሜ፣ እሁድ። የነነዌ ጾም እንዳበቃ ከእሁድ ነው የአብይ ጾም ቅበላ የሚጀምረው ማለት ነው። ብዙዎቻችን የአብይ ጾም ቅበላን ከዋዜማው ሰኞ ሊገባ ጾሙ ማለት ነው እሁድ ዕለት ጀምሮ ነው የምናስበው። እንደ ቤተክርስቲያናችን ስርዓት ግን ከአብይ ጾም ከነነዌ ጾም ቀጥሎ ካለው እሁድ ጀምሮ የጾሙ ዝግጅት እንደሚጀምር ስርዓተ ቤተክርስቲያን ይነግረናል ማለት ነው። እስከ ጾሙ ዋዜማ ድረስ ነው የሚቀጥለው የቅበላ ስርዓት። በዚህ ጊዜ ካህናቱ፣ ሊቃውንቱ፣ የቤተክርስቲያን ሊቃውንት፣ መምህራን፣ እንደገና ደግሞ ምዕመናንም በአጠቃላይ ጾሙን በተመለከተ ጾሙን ለመቀበል ዝግጅት ያደርጋሉ ማለት ነው። ይህንን በተራ ለማስቀመጥ ለምሳሌ ሊቃውንተ ቤተክርስቲያንና ካህናቱን በተመለከተ የቅበላ ዝግጅታቸው ምን ይመስላል ስንል በቤተክርስቲያናችን ማለት ነው የሱባኤውን ቀለም ይከልሳሉ። በጋራ የሚያዜሙት በጋራ የሚያደርሱት ጸሎት ስላለ በዚህ በሱባኤው ወቅት ግጻዌው መዝሙሩ በሚያዘው መሰረት ማለት ነው ያንን ለማድረስ የጉባኤ ቀለም የሚባል አለ። እሱን ይቀጽላሉ፣ ያነባሉ። ደግሞ ከነሱ በእውቀት ከፍ ያሉትን ሊቃውንት ይጠይቃሉ። ሊቃውንተ ቤተክርስቲያን ራሳቸው ሊቃውንተ ቤተክርስቲያንን ይጠይቃሉ። ማረፊያቸውን የሱባኤ ወቅት ስለሆነ ማለት ነው ሱባኤ በሚይዙበት በሚያገለግሉበት ደብር እዛ ውስጥም ሊሆን ይችላል፣ በአካባቢም ሊሆን ይችላል። ማረፊያቸውን ያመቻቻሉ፣ ያበጃጃሉ። የተራቸውን ዝርዝር ያወጣሉ። ሰባኪያኑም፣ ቀዳሲያኑም፣ ማህሌታውያኑም በሙሉ ተራቸውን በተመለከተ በአግባቡ ያለ ድካም ያለ ነዋም ማገልገል እንዲችሉ የተራቸውን ዝርዝር ያወጣሉ። መቀደሻ ነዋያቱን መስዋዕቱን ማለት ነው ጧፉን፣ ዕጣኑን፣ ዘቢቡን ሁሉንም ነገር ያዘጋጃሉ፣ ያደራጃሉ። የሚገዛውን ይገዛሉ። ከምዕመን የሚገኘውን ደግሞ ከምዕመናን ይሰበስባሉ። በተለይ በገጠር አብያተ ክርስቲያናት እነዚህ ነገሮች በጣም ውድ ስለሆኑ ማለት ነው የሚያከማቹበትን ቦታ ስለሌለ በከተማ እንኳን እንዲህ አይነት ችግሮች ላይኖሩ ይችላሉ። ከዛ የንስሐ ልጆቻቸውንም ያዘጋጃሉ፣ ይጠይቃሉ ማለት ነው። ጾሙ ከመግባቱ በፊት በቅበላው ሰሞን ይህንን ያደርጋሉ። ምዕመናንን በተመለከተ ደግሞ አንደኛ ሱባኤውን የት እንደሚያሳልፉ ቦታ ይመርጣሉ። ሰራተኞች ከሆኑ የስራ ፈቃድ ይወስዳሉ። እጃቸው ላይ ያሉትን ስራዎች በሙሉ ጉዳዮች ይጨርሳሉ። ለጸሎት የሚያግዟቸውን ቅዱሳት መጻሕፍት ያዘጋጃሉ። አብዝተን የምንጸልይበት ከጸሎቱ በርከት የምናደርግበት፣ የምንማልድበት፣ የምንጮህበት፣ የምናለቅስበት የጸሎት ወቅት ስለሆነ የጸሎት መጻሕፍቶቻቸውን ያዘጋጃሉ። ለቤተ መቅደሱ የሚገባውን ጧፍ፣ ዕጣን፣ ዘቢብ ከካህናቱ ጋር በመመካከር ማለት ነው ያደራጃሉ፣ ያዘጋጃሉ። ወደ ቤተ መቅደስ ወደ ቤተ እግዚአብሔር ያስገባሉ። አንዳንድ ቦታ ላይ እንደሚደረገው ደግሞ በሱባኤ ሙሉውን ቅዳሴ ስለሚኖር በጣም በዓመቱን ሙሉ በማይቀደስባቸው አብያተ ክርስቲያናት እንኳን በሱባኤው በጥንቃቄ ካህናቱ ደጅጠኞችም ስላሉ ሌሎች የሚያግዟቸውም ስላሉ ቅዳሴውን ሙሉውን ስለሚያስኬዱት ስለሚቀድሱ ማለት ነው። አንዳንድ ምዕመናን ምን ያደርጋሉ? ቀዳሲያኑን ማለት ነው በተለይ አምስቱን ልዑካን ሰባትም ሊሆኑ ይችላሉ፣ 12ም ሊሆኑ ይችላሉ። ተራ ገብተው ምዕመናን እህል ውሃ በመውሰድ እዛው ከቅዳሴ በኋላ አፋቸውን እንዲያብሱ እህል ውሃ እንዲቀምሱ ያደርጋሉ ማለት ነው። እያንዳንዱ ምዕመን ይህንን ሊያደርግ ይችላል። ደግሞ በጋራ ይህንን ይፈጽማሉ። ይሄ በቅበላው ጊዜ እነዚህን ነገሮች ከግምት አስገብተው የሚዘጋጁበት ሁኔታ አለ። ሌላው እና ጠንከር ያለው ደግሞ የበረቱ ምዕመናን ከንስሐ አባቶቻቸው ጋር ይገናኛሉ። ከንስሐ አባቶቻቸው ጋር ሲገናኙ በዚህ በቅበላው እንግዲህ ከዚህ ከጾመ ነነዌ መውጫ ጾመ ነነዌ እንዳበቃ ካለው ሰንበት ጀምሮ እስከ አብይ ጾም ዋዜማ ድረስ ባሉት ሳምንታት 2 ሳምንታት ማለት ነው የሚዘጋጁት አንደኛ ከንስሐ አባቶቻቸው ጋር ሲገናኙ ማለት ነው ጾሙን በሰላም አስጀምሮ ሱባኤውን በሰላም እንዲያስፈጽማቸው ጸሎት ይቀበላሉ። እያንዳንዱ የምናደርገውን ነገር የንስሐ አባታችን ማወቅ አለበት።
ጉዞም ስናደርግ የንስሐ አባታችን ማወቅ አለበት። የሆነ የሽርክና ስራ ለመስራትም ስናስብ፣ ትልልቅ ውሎችን፣ ሰነዶችን ልንፈርም ስናስብ፣ የሆነ ትልልቅ ጉዳዮችን ልንፈጽም ስናስብ በኋላ መማረር እንዳይመጣ ከንስሐ አባቶቻችን ጋር መመካከር ስላለብን ሱባኤውንም ከመያዛችን በፊት ከንስሐ አባቶቻችን ጋር እንመካከራለን ማለት ነው። በሰላም አስጀምሮ በሰላም እንዲያስፈጽማቸው ጸሎት ይቀበላሉ። ሰላም ለኪ ይደገምላቸዋል። ሁለተኛ እስከ ስንት ሰዓት መጾም እንዳለባቸው፣ ምክንያቱም ካህኑ የግል ሐኪማቸው ነው፣ ችግራቸውን ያውቃል። ጾሙ የተወሰነለት ሰዓት አለ፣ ከቅዳሴ መውጫ ድረስ እስከ 9 ሰዓት የመጨረሻው ማለት ነው። ግን ከዛ የማይችሉ አሉ፣ አልፈው መጾም የሚፈልጉም አሉ። ይህንን ከንስሐ አባታቸው ጋር መመካከር አለባቸው። ስርዓተ ቤተክርስቲያን እንደተጠበቀ ሆኖ ከዛ ዝቅ ወይም ከፍ ማድረግ ሲያስቡ ግን እስከ ስንት ሰዓት መጾም አለብኝ፣ ደግሞ ህመም እያለባቸውም በግድ ጹሙ ስለማይባሉ ይህንን በተመለከተ ከንስሐ አባታቸው ጋር ይመካከራሉ። ወደ እኛ አይደለም ይሄ ጥያቄ የሚመጣው። አንዳንድ ሰዎች እኔ እንዲህ አይነት ሰው ነኝ፣ ስለዚህ እስከ ስንት ሰዓት ልጹም እያሉ ጥያቄ ይዘው ይመጣሉ። ወደ እኛ አይደለም፣ ወደ ግል ሐኪማችሁ ወደ ንስሐ አባታችሁ ነው የምትሄዱት እና ጾሙ ከመጀመራቸው በፊት በቅበላው ሰሞን ይህንን ነው የሚያደርጉት። ሶስተኛ ሲጾሙ ጾሙን ለመጀመር የሚያዳግታቸው እንቅፋት የሚሆንባቸው ችግር ካለ፣ ጾሙን ለመጾም የሚያቋርጣቸው ነገር ካለ፣ ነፍሰ ጡሮች ሊሆኑ ይችላሉ፣ በእርግዝና ያሉ፣ እንደገና ደግሞ የወለዱ አራሶች ሊሆኑ ይችላሉ፣ የሚያጠቡ እመጫቶች ሊሆኑ ይችላሉ፣ የስራ ጠባያቸው የማያወላዳ ሊሆን ይችላል። ብዙ ችግር ይኖራል እና ከጾሙ ጋር አብሮ የማይሄድ ፋታ የማይሰጠን ነገር ካለም እነዛን ነገሮች ማስወገድ መክላት ስለሚያስፈልግ በዚህ ዙሪያ ከንስሐ አባቶቻቸው ጋር ይመካከራሉ። ከጾሙ ጋር ደግሞ አብረው የሚሄዱ ነገሮች ለምሳሌ ምጽዋት፣ ጸሎት፣ ስግደት አለ። እነዚህን ነገሮች በተመለከተም እንዴትና መቼ በምን ምክንያት ማድረግ እንዳለባቸው በቂ የሆነ እውቀት ይይዛሉ። ጾሙ ዝም ብሎ ከምግብ መከልከል ብቻ ሳይሆን ሕዋሳቶቻችንን በሙሉ ስለሚጾሙ ያንንም በተመለከተ ከንስሐ አባቶቻቸው ጋር ይመካከራሉ። የመጨረሻውና ትልቁ ጉዳይ ግን ንስሐ ይገባሉ። ንስሐ ይገባሉ ማለት በሰሩት ኃጢአት ያዝናሉ፣ ይጸጸታሉ። ምሕረት ቸርነት፣ የእግዚአብሔርን ምሕረት ቸርነት ይጠይቃሉ። የቀሙት ካለ ይመልሳሉ፣ የበደሉት ካለ ይክሳሉ፣ የተጣሉት ካለ ደግሞ ይታረቃሉ። በዚህ መልኩ ጾሙን ይጀምሩታል ማለት ነው። ቅበላን በአንድ ጥሩ ምሳሌ መግለጽ ብንወድ ወይም ለመግለጽ ቢያስፈልግ አንድ ምሳሌ እናንሳ። ለምሳሌ እኛ እንግዳ ወደ ቤታችን እንዲመጣ እንጋብዛለን። የሚመቸውን ቀን ይነግረናል። በዛ ቀን እጠብቅሃለሁ ብለን ቀጠሮ ሰጥተነው እንለያያለን። እና ያን እንግዳ የምንወደው የምናፈቅረው ለእሱ የተለየ ቦታ ያለን ክብር የምንሰጠው እንግዳችን ከሆነ የምናደርገው ነገር አለ። እንግዳው በዚህ ቀን እመጣለሁ ብሎ ከነገረንና ቀጠሮ ከሰጠን በኋላ የእንግዳ አቀባበል ዝግጅት ነው የምናደርገው ማለት ነው። እንግዳውን እንዴት ነው የምንቀበለው? መጀመሪያ እንመካከራለን ከቤተሰብ አባሎቻችን ጋር። ባል ከሆነ ቀጠሮን የሰጠው ከሚስት ጋር፣ ሚስት ከሆነች ቀጠሮን የሰጠችው ደግሞ ከባል ጋር። ከዛ ልጆችም እንግዳው ሲመጣ ምን መሆን እንዳለባቸው፣ የሚመጣው እንግዳ ምን አይነት እንግዳ እንደሆነ፣ ምን አይነት ባህሪ ማሳየት እንዳለባቸው መመካከር ይኖራል። ዝግጅት እናደርጋለን ማለት ነው። ከሁሉ በፊት ግን በጣም በሚገርም መልኩ እንግዳ ለመቀበል የእኛ መኖር ወሳኝ ነው። ስለዚህ እንግዳው ቀጠሮ ሲሰጠን እኖራለሁ አልኖርም የሚለውን በስራ በተለያየ ምክንያት የማንኖርበት ጊዜ እንዳይኖር ራሳችንን ነፃ እናደርጋለን። የመጀመሪያው የእኛ መገኘት የእኛ መኖር ነው። ከዛ በኋላ ዝግጅት ነው የምናደርገው። ዝግጅት ስናደርግ በመኖሪያ ቤታችን ማለት ነው የሚበላውን፣ የሚጠጣውን፣ የሚያየውን፣ የሚያርፍበትን፣ ሌላው ቀርቶ የሚሰማውን የሚያዳምጠውን ነገር በሙሉ እንመርጥለታለን። ለእንግዳው ጥሩ ጥሩ ነገር እናመቻቻለን ማለት ነው። ይሄ በሙሉ ዝግጅት ነው። ይሄ ጥሩ ምሳሌ ነው። ይህንን አሁን ወደ ጾሙ ወደ ሱባኤው እንውሰደው። ወደ ጾሙና ወደ ሱባኤው ስንወስደው እንግዳ የተባለው ጾም ነው። ቀጠሮ ሰጥቶ የሚመጣ እንግዳ ማለት ጾሙ የሚገባበት ቀን ይታወቃል። የዓመቱ ካላንደር ይታወቃል። ቤተክርስቲያናችን አጽዋማት የሚገቡበትን ቀን በሙሉ ታውጃለች። መስከረም 1 ቀን የሚታወጀው እሱ ነው። እንግዳው ጾማችን ነው ወይም ሱባኤው ነው። ቤትን ማዘጋጀት የሚለው ልባችንን ነው። በቃ ዝግጅቱ እሱ ነው። ልብን ማዘጋጀት፣ ሰውነትን ማዘጋጀት፣ ቅበላው ዋናው ዓላማ target የምንለው ማለት ነው። የሚያነጣጥረው ሱባኤው ላይ ጾሙ ላይ ነው። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ የልማድና ክርስትና መርሃ ግብር ተከታታዮች ልታውቁትና ልትረዱት የሚገባው ትልቁ ጉዳይ እሱ ነው። አቀባበል የምናደርገው ለጾሙ ነው።
ዝግጅቱ በሙሉ ጾሙን ሱባኤውን በተመለከተ ነው። የተዘጋጀነው እንግዳውን ጾሙን ለመቀበል ነው። ቤታችንን አዘጋጅተን እንደምንቀበለው አንድን እንግዳ ልባችንና ሰውነታችንን ነው የምናዘጋጀው ማለት ነው። ስለዚህ ልባችን ሰውነታችን ተጠርጎ አጊጦ ጾሙን ወይም ሱባኤውን ለመቀበል ዝግጅት ማድረግ አለበት ማለት ነው። ወደ መጽሐፍ ቅዱስ ልመልሳችሁ። መጽሐፍ ቅዱስ ስለ አቀባበል በብዙ ቦታ ላይ ያነሳል። በተለይ ሁልጊዜም የሚነበበውና የሚተረጎመውን አንድ ጥቅስ እናንሳ። በማቴዎስ ወንጌል ምዕራፍ 25 ከቁጥር 6 እስከ 7 ተጽፎ የሚገኘውን ማለት ነው። ስለ 10ሩ ቆነጃጅት፣ ስለ አምስቱ ሰነፎችና አምስቱ ልባሞች ማለት ነው። ይህን ከልጅነታችን ጀምሮ በሰንበት ትምህርት ቤት በተለያየ መልኩ ስንማረው የቆየ ነው። እዛ ላይ የሚጠቅሰው አለ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ሆነ ይላል። ልብ አድርጉ። እኩለ ሌሊት በሆነ ጊዜ ሙሽራው ይመጣል፣ ትቀበሉ ዘንድ ውጡ የሚል ውካታ ወይም አዋጅ ወይም ንግርት ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ ይላል። ተመልከቱ፣ ሁለት ነገር ነው የጠቀሰው። በሱባኤም በጾም ውስጥም የሚከናወነው ይሄ ነው፣ በቤተክርስቲያናችን ማለት ነው። አንደኛ አዋጁን ጠቅሷል፣ ታወጀ። ምን ተብሎ? ትቀበሉ ዘንድ ውጡ ተብሎ ታወጀ። ሁለተኛ ተግባሩ ተጠቅሷል። ተግባሩ ምንድን ነው? ዝግጅት ነው። ለመቀበል ሁልጊዜ ዝግጅት ነው የሚያደርገው። በደንብ እንድትከታተሉ ይፈልጋሉ። የተዘጋጁት ተቀበሉ። ታሪኩን እናንተ ጨርሱት። ተዘጋጅተው መብራታቸውን ዘይታቸውን አዘጋጅተው የጠበቁት ሙሽራውን ተቀበሉ። ያልተዘጋጁት መብራታቸውን ዘይታቸውን ያላዘጋጁት ከቅበላው ውጪ በሆነ መልኩ ስራ ሲሰሩ የነበሩ ማለት ነው። ሲበሉ፣ ሲጠጡ፣ ሲተኙ የነበሩት ሙሽራውን ሊቀበሉት አልቻሉም፣ በር ተዘጋባቸው ይላል። ስለዚህ በዚህ የጾም ወቅት የሚሆነውም ይኸው ነው። ስንቀበል እንከበራለን ማለት ነው። የምንቀበለው ጾሙን ሱባኤውን ከሆነ በትክክል ማለት ነው። የቤተክርስቲያናችን የቅበላ አስተምህሮ ይሄንን ይመስላል። አሁን በልማድ ቅበላ ስለሚባለው ነገር ወይም በልማድ ቅበላ ስለምንለው ነገር በቀጥታ እናልፋለን ማለት ነው። ምክንያቱም ርዕሱ ወይም ደግሞ መርሃ ግብሩ ልማድና ክርስትና ስለሆነ ዛሬ ደግሞ በንዑስ የምንመለከተው ልማዳችንንና ቅበላን ስለሆነ ማለት ነው። ስለዚህ ልማድና ቅበላችንን ስንመለከት ልማድ የሆነው ቅበላ ምንድን ነው ስንል በጣም ባጭሩ እና ግልጽ በሆነ ቋንቋ ለማስቀመጥ የሚመጣው እንግዳ ወይም ሙሽራ ሳይሆን ትኩረት የሚደረግበት የሚሸኘው ወይም አሸኛኘት ላይ ይሆናል የኛ ቅበላ ማለት ነው። የምንቀበለው እንግዳ ላይ ሳይሆን የምንሸኘው ነገር ላይ ነው የሚያተኩረው በአብዛኛው በልማድ ቅበላ የሚባለው ማለት ነው። ምን ማለት ነው ይሄ? ስሙ ቅበላ ነው፣ ግብሩ ግን አሸኛኘት ነው። በአብዛኛው እኛ የምናደርጋቸው ነገሮች እሱ ነው። አሁን ዞር ዞር ብለን ቤታችን ውስጥ ብንመለከት አካባቢያችንን ብናይ ከወትሮ ለየት ባለ መልኩ ከተማው ትርምስምስ የሚለው በአጠቃላይ ሆቴሎች፣ ሉካንዳ ቤቶች፣ ግሮሰሪዎች የሚጨናነቁት ለምንድን ነው ስንል እያደረግን ያለነው አቀባበል አይደለም፣ አሸኛኘት ነው እያደረግን ያለነው። ምክንያቱም የሚሸኘው የምንሰናበተው የጥሏት ምግብ አለ፣ የምንቀበለው ደግሞ የጾም ምግብ አለ። ስለዚህ ርብርቡ አሸኛኘት ላይ ነው እንጂ ቅበላ ላይ አይመስልም ማለት ነው። ከቤተክርስቲያናችን አስተምሮ ትንሽ ወጣ ያለ ነገር አለው። እሱን ነው የምንመለከተው። ዮናስ በዚህ አሁን ባሳለፍነው የጾመ ነነዌ ማለት ነው መሄድ ያሰበው ዮናስ ማለት ነው ወደ ተርሴስ ነው። እግዚአብሔር ደግሞ የመለሰው ወደ ነነዌ ነው። ዮናስ ተርሴስ ብሎ ተሳፈረ። ሲወጣ አሳ ነባሪው ሲተፋው ግን ነነዌ ላይ ነው የተገኘው። የብዙዎቻችን ሕይወት ይህን ነው የሚመስለው። ቅበላ ብለን ነው ceremony የምናደርገው፣ ግን አሸኛኘት ላይ ነው ራሳችን የምናገኘው። ከዚህ መውጣት አለብን በተቻለ መጠን ማለት ነው። ልማድና ክርስትና መርሃ ግብራችንም ይህንን ለማስተካከል ነው ጥረት የሚያደርገው። ፍጹም ከነፍስ ጋር ያልተገናኘ የሆነና ጾም መያዣ ወይም ቅበላ ብለን የምናስበው በአብዛኛው በዚህ በጾም መያዣና በቅበላ ጊዜ ማለት ነው ይበላል፣ ይጠጣል፣ ይሰከራል፣ አንዳንድ ጊዜ ይዘፈናል፣ ይጨፈራል ወዘተ። እነዚህ ነገሮች ናቸው የሚደረጉት። በፍጹም ከነፍስ ጋር ምንም ግንኙነት የሌላቸው፣ ከጾሙ ጋር ከሱባኤው ጋር ምንም ግንኙነት የሌላቸው፣ በአንጻሩ ተቃራኒ የሆኑ ጉዳዮች ማለት ነው። ወደ መጽሐፍ ቅዱስ ልመልሳችሁ። እንደዚህ ይላል፣ በዚያን ቀን የሰራዊት ጌታ እግዚአብሔር ወደ ልቅሶና ወደ ዋይታ ራስን ወደ መንጨትና ማቅንም ወደ መልበስ ጠራ ይላል። በዚያን ቀን የሚለው የሱባኤ ቀንን ነው። በሱባኤ ጊዜ የሚደረገን ነው የሚነግረን እግዚአብሔር። በዛ ቀን በሱባኤ ጊዜ ማለት ነው፣ በምህላ በጾም ጊዜ ወደ ልቅሶ ወደ ዋይታ፣ ሰው በኃጢአቱ ምክንያት ወደሚያለቅስበት፣ ራስን ወደ መንጨት ማቅንም ወደ መልበስ ጠራ። ግን እነሆ ሐሴትና ደስታ፣ በሬውንና በጉን ማረድ፣ ስጋንም መብላት፣ የወይን ጠጅንም መጠጣት ሆኗል። እናንተ ነገ እንሞታለን፣ በዚያን ቀን ማለት ነው፣ በሱባኤ በሚጠራበት ቀን እግዚአብሔር እናንተ ነገ እንሞታለን፣ ዛሬ እንብላ እንጠጣ ብላችኋል። ይሄ ነገር በሰራዊት ጌታ በእግዚአብሔር ጆሮ ተሰማ። እስከምትሞቱ ድረስ ይሄ በደል በእውነት አይሰረይላችሁም ይላል የሰራዊት ጌታ እግዚአብሔር ይላል። ትንቢተ ኢሳይያስ ምዕራፍ 22 ቁጥር 12 ላይ ተጽፎ የምናገኘው ነው። በአብዛኛው ስንመለከተው ሰው እዚህ ላይ ተጠምዶ ነው የምናየው ማለት ነው። በገጠር እንደው አንዳንድ አባቶችን ጠይቄ እንደተረዳሁት፣ እኔ እንኳን አላውቀውም፣ ሁሉም ነገር የሚጠናቀቀው ሐሙስ ነው። በዚህ በተለይ አብይ ጾም ሊገባ ሲል፣ አብይ ጾም የሚገባው ሰኞ ነው አደለ? እሁድ ሳይሆን ቅበላ የሚባለው፣ አሁን እኛ የምንለው ቅበላን እሁድ ነው። እሁድ ሳይሆን ከእሁድ ወደፊት እንመጣና ቅዳሜን አርብን ዘለን ሐሙስን ነው የምናገኘው። ሁሉም ነገር የሚጠናቀቀው ማለት ግብዣ የሚጠራው የሰርግም ይሁን የክርስትናም ይሁን ሌላም ነገር ግብዣ፣ ሁሉ ነገር ይሄ ከቅበላ ጋር የተገናኘው ነገር በሙሉ የሚያበቃው ገጠር ነው። ልብ አድርጉ። ገጠር እንኳን ሐሙስ ቀን ነው። በማግስቱ አርብ ነው። ከዛ ቅዳሜና እሁድ ሱባኤውን በተመለከተ የሚዘጋጁትን ዝግጅት ሰውነታቸውን ይታጠባሉ፣ ልብሳቸውን ያጸዳሉ እንጂ ከመብል መጠጥ ጋር ብዙም ግንኙነት የላቸውም። ይሄ በጣም የሚገርም ነው። ለዚህ ነው ሐሙስን እንደውም ምን ይሉታል? የእብድ ሐሙስ ነው የሚሉት ሐሙስን ማለት ነው። የመጨረሻ ሐሙስ ብለው ማለት ነው። ወከባ ነው፣ ጥድፊያ ነው፣ ሩጫ ነው፣ ግርግር ነው። እሁድን እነሱ ደግሞ ምን ይሉታል? ጥንባንሳ ይሉታል። የሚገርም ነው። እሁድ ዕለት እንግዲህ የሚታየው የሚያንዣብበው ጥንባንሳ ነው ማለት ነው። ከሱባኤው ጋር የሚገናኝ ነገር ያደርጋሉ እንጂ ከስጋቸው ጋር የሚያደርግ ነገር በጭራሽ አያደርጉም ማለት ነው። ይሄ የቤተክርስቲያኑ አስተምሮ ሰርጾ በጎ ልምድ አድርገው ይዘውታል ማለት ነው። ወደ እኛ ጋር ስንመጣ ግን የሚገርም ነው። የእብድ ሐሙስ የሚባለው የትኛው ነው? የእኛ ሐሙስ ሳይሆን እሁድ ነው። የጾም ቅበላው ማለት ነው። በቃ ግርግሩ፣ ትርምሱ ምናምኑ የዛ ጊዜ ነው። አንዳንድ ጊዜ በጣም በሚገርም መልኩ እስከ ሌሊቱ 6 ሰዓት ሰዓት የሚያይ ሰው አለ። እሁድ ዕለት ሰዓት ያህል 6 ሰዓት ጾሙ ሊገባ ነው ገባ ምናምን እያሉ እስከ 6 ሰዓት ድረስ የሚበላበት በጣም ነውር ነው። ቅዳሴ ስናስቀድስ እኮ ጠዋት ከጥርሳችን ውስጥ ሁሉ ስጋ ልናወጣ እንችላለን ማለት ነው። ምክንያቱም ከምግብ ላይ ተነስተን ወደ ቤተክርስቲያን የምንሄደው ማለት ነው። ይሄ ነውር ነው። እሁድ ዕለት ሙሉ ዝግጅት ብናደርግ፣ ቅዳሜ ዕለት እንኳን ብንጨርስ ቢያንስ ማለት ነው፣ እንደ ሐሙስ እንኳን ባይሆን በጣም መታሰብ አለበት። የምናስቀድስ ከሆነ፣ የምንጾም በትክክል ለሱባኤው የምናደላ ከሆነ እነዚህ ነገሮች ማድረግ ይጠበቅብናል። የአብይ ጾም ሐሙስ የካቲት 13 ነው። አሁን በ2017 ይሄን መርሃ ግብር ስንሰራ ማለት ነው፣ 2017 ላይ ነው ያለነው። አሁን የ2017 አብይ ጾም የሚገባው የካቲት 17 ቀን ነው። ሐሙስ ቀን እንግዲህ በገጠሩ የእብድ ሐሙስ የምትባለው ማለት ነው 13 ነው። ምክንያቱም በማግስቱ አርብ ነው። ከዛ በኋላ ቅዳሜና እሁድ ነው። ሰው ሱባኤ የሚዘጋጅበት፣ ስለ ሱባኤ የሚዘጋጅበት ነው፣ ከቤተሰቡ ጋር የሚያሳልፈው ነው እንጂ ወደ ውጪ ለግብዣ ምናምን የሚሄድበት አይደለም። ወደ እኛ ጋር ነው። እሁድ ዕለት ሰው ውጪ ነው ጠቅላላ እስከ ሌሊቱ 6 ሰዓት ድረስ ማለት ነው። ነገ የሚጾም ጾም የሚጀምር አይመስልም። በጣም የሚገርም ነው። አንድ ሰው አይደለም ጾም የሚጀምር፣ መንገደኛ እንኳን ከሆነ ማለት ነው ሻንጣ ማስተካከል አለበት፣ ሰውነቱ መታጠብ አለበት፣ ቤተሰብ መሰናበት አለበት። ቤቱ ነው የሚከተው። ግን በአብዛኛው አስፋልት ላይ ነን እሁድ ዕለት ማለት ነው። ስለዚህ ጾሙን ለመቀበል እየተዘጋጀን ነው የሚለው ያጠራጥራል ማለት ነው። በጣም ከባድ ነው የሚሆነው። እንደ ማጠቃለያ ይሄንን ጉዳይ ማለት ነው በመጽሐፍ ቅዱስ እንዲህ የሚል ቃል አለ። ሁሉ በአግባብና በስርዓት ይሁን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40። ይሄ ቃል ገዢያችን ነው። የምንነቅፈው፣ የምናስወግደው፣ ሙሉ ለሙሉ የምንኮንነው በዚህ በቅበላ ዙሪያ የለም። እንደ ቀንዲል ሚዲያ አትብሉ፣ አትጠጡ ማለት አንችልም። ለምን? ስለማንችል ነው። ይሄ የኛ mandate አይደለም። ቤተክርስቲያንም አትችልም። ምክንያቱም እግዚአብሔር በሰጠው ነፃ ፍቃድ ነው ሰው ሁሉ ነገር የሚያደርገው። መብላት መጠጣታችሁንም እየነቀፍን አይደለም ጾሙን ለመቀበል። ምክንያቱም በዚህ በቅበላው ልማዳዊ በሆነው ቅበላ በጎ ነገር የሚሰሩ፣ በመብላት በመጠጣቱ በጎ ነገር የሚሰሩ በርካታ ኢትዮጵያውያን ስላሉ፣ ለምሳሌ ልጆች ትልልቆቹን እናትና አባታቸውን ጨምሮ ማለት ነው የቤተሰቡን አባላት በሙሉ ይጋብዛሉ፣ ጾም ያስይዛሉ። እንደውም ጾም እናስይዝ ነው የሚሉት። ጾም ያስይዛሉ፣ ሊያርዱ ይችላሉ፣ ከስጋ ቤት ገዝተው ሊሆን ይችላል። ብቻ የፍስክ ምግብ በማብላት በማጠጣት አያቴን እናቴን ጾም ላስይዝ ብለው ምርቃት ለመቀበል ሱባኤውን በምርቃት ለመጀመር የሚያደርጉ አሉ። አንዳንድ ምዕመናን ደግሞ የንስሐ አባቶቻቸውን፣ አንዳንድ ምዕመናን ደግሞ መላው የአጥቢያውን ካህናት ድግስ ደግሰው ጾም እናስይዝ አባቶቻችንን እና በረከት እናግኝ የሚሉ አሉ። በጎ ነገር አለው። ይሄ በራሱ ክፋት የለውም ማለት ነው። ይሄም ይቀጥላል። ማህበረ ካህናቱን ጾም የሚያስይዙ አሉ። ቤተሰቦቻቸውን ጾም የሚያስይዙ አሉ። እናትና አባታቸውን ጨምሮ ታላላቆች ታናናሾቻቸውን ጾም የሚያስይዙ አሉ። ይሄ በራሱ ብቻውን ክፋት የለውም። ነገር ግን እዚህ ላይ ምን እናክል የሚለውን ነገር አስቀምጠን ማለፍ እንወዳለን። አንደኛ በዚህ በቅበላው የመብላት የመጠጣት ስርዓቱ ላይ ምንም የሌላቸውን ሰዎች ልክ በፋሲካ እንደምናደርገው ብናስባቸው፣ እነሱንም አብረን ጾም ብናስይዝ፣ ከዚህ በኋላ ጾም ገብተዋል፣ አሁን የመጨረሻውን ቅበላ እያደረግን ነው ብለን አስተምረን፣ ነዳያኑንም ይጨምራል። በነገራችን ላይ ነዳያንን ለፍስክ ብቻ ማብላት ሳይሆን ስለ ጾሙስ ለምን መማር የለባቸውም? ጾሙ ከመግባቱ አንድ ሳምንት በፊት ነዳያንን መግበን ጾም አስይዘን ማለት ነው። ስለ ጾሙም ብንነግራቸው፣ ችግር ያለባቸውንም ሰዎች ብንረዳቸው መልካም ነው። ሁለተኛ በልክና በመጠን ቢሆን፣ ልክ እንደ ዶግማ እንደ ቀኖና አድርገን ባንይዘው፣ በቃ የግድ እኔ አሁን ጾሙ ከመግባቱ በፊት ስጋ ካልበላው በቃ አልጾምም ማለት ነው። ጾሙ ከመግባቱ በፊት እርጎ ካልጠጣው በቃ ጾሙን አልያዝኩትም ማለት ነው። ጾም የሚያዘው በዚህ ብቻ ነው። አእምሯችን ውስጥ ይህንን setup ማስወጣት አለብን። በቃ ግዴታ ባናደርገው፣ በዚህ ወቅት የሚያዝን ሰው መኖር የለበትም። ባያደርገው ምንም ማለት አይደለም እና በአቅምና በልክ በመጠን ቢሆን፣ ሌላው እስከ ሌሊቱ 6 ሰዓት ድረስ የጾሙ ዋዜማ ድረስ ባንመገብ፣ በእውነት በጊዜ ብንጠናቀቅ ቢሆን፣ እንደተባለው እሁድን ብንተወው፣ ካልሆነ ደግሞ እሁድ ዕለት በጊዜ ብንጠናቀቅ ጥሩ ነው። እነዚህን ነገሮች ለማከል እንወዳለን። እንደ ቀንዲል ሚዲያ፣ እንደ ልማድና ክርስትና መርሃ ግብር እነዚህ ቢካተቱ እንጂ ሙሉ ለሙሉ የሚነቀፍ ጉዳይ አይደለም። ለቅበላው መገባበዙ ሆቴል ላይ ክርስቲያኖች ስለታዩ ብቻውን ኃጢአት ነው ማለት አይደለም። ግን ጉዳዩ እሱ ብቻ አለመሆኑን መረዳት ያስፈልጋል ነው። ከእህት አብያተ ክርስቲያናትም ልምድ ብንወስድ፣ በእውነት አንዳንዶቹ እህት አብያተ ክርስቲያናት ምስራቆቹንም ጨምሮ ማለት ነው፣ ጾሙን እንደዚህ ትልልቅ በተለይ አብይ ጾምን ማለት ነው ከመጀመራቸው በፊት በጾም ወቅት የሚመገቧቸውን ምግቦች ለአንድ ሳምንት ይለማመዳሉ። ይሄ በጣም የሚገርም ነው። እኔ እንግዲህ ሳነብ ያገኘሁትን ነው። ይህንን በትክክል practice እንትኑን ልምምዱን አላየሁትም። ያዩ ወንድሞች፣ ሌሎች መምህራን ካሉ ሊያግዙን ይችላሉ። ወደ እኛ ስንመጣ ደግሞ አንድ ሳምንት አይደለም አንድ ቀን ወይም ሰዓት ሲቀረው የምንለማመደው ትልልቅ እና ጠንካራ ጠንካራ ምግቦችን የምንመገበው። ይሄ ልምድ ጥሩ ስላልሆነ ይህንን ብናስወግድ ነው። እኛ ይህንን ብንከተል ሳምንት ባይሆንም እንኳን 2ና 3 ቀን አንድ ቀን ሲቀረው ብንጠናቀቅ መልካም ነው እንላለን። በተረፈ ከምግቡ ውጪም ብናስብ መልካም ነው። ከምግቡ ውጪ ስናስብ ቅበላን ማለት ነው። ከሚበላው ከሚጠጣው ውጪ ስናስብ ልብ አድርጎ አሁን የአንድ ነገር ጅማሬ ፍጻሜውንም ነው የሚያሳየን። ምን ማለት ነው? የሚያጠግብ እንጀራ የማያጠግብም እንጀራ ምጣዱ ላይ ያስታውቃል ነው የሚሉ። ጾሙን በምግብና በመጠጥ ከተቀበልነው ስንፈታም ጾሙን ልክ በዛው መልኩ ነው የምንቀበለው ማለት ነው። በመብላት በመጠጣት በመስከር። ጾም ከመግባቱ በፊት ለቅበላ ብለን ጾም መያዣ እንመገባለን። ጾም ሲፈሰክም ስለ ምግቡ ነው የምናስበው ማለት ነው። ያ እንዳይሆን ከምግቡ ውጪ የበረታን ንስሐ ገብተን ጾሙን ብንጀምረው በተቻለ መጠን ማለት ነው። ንስሐ በነገራችን ላይ የግድ እኔ ስጋ ወደሙ ካልተቀበልኩ ንስሐ አልገባም አይባልም። በሰራነው ኃጢአት መጸጸት፣ ዳግመኛ ላለመበደል መወሰን ማለት ነው። ንስሐ ገብተን ብንጀምረው፣ ቅዱስ ስጋውና ክቡር ደሙን ለመቀበል ዝግጁ ብንሆን፣ ፈቃደኛ ብንሆን፣ የንስሐ አባታችን ብናናግር፣ ይሄ የማይሆንልን ከሆነ ደግሞ ቢያንስ ከተጣላነው ጋር ታርቀን ብንጀምር፣ ጾሙ ከመግባቱ በፊት ሰብሰብ ብለን ከቤተሰብ ጋር ቅበላው ላይ ትኩረት እንደምንሰጥ፣ እንደምንበላው፣ እንደምንጠጣው ያስቀየምኳችሁ ሰዎች ካላችሁ ይቅር በሉኝ። አሁን ሱባኤ ነው። ቂም ተይዞ ወደ ጸሎት ስለማይኬድ ይቅር በሉኝ። እኔንም ያስቀየማችሁኝ ሰዎች ካላችሁ ይቅር ብያለሁ። ይሄ የለበጣ አይደለም፣ የአፍ አይደለም። ወደ ውስጥ ሄደን ያሳዘንነውን ሰው በትክክል ሄደን ሌላ ቁስል ከመጨመራችን በፊት በትህትና ይቅርታ፣ ሽማግሌ መላክ ካለብን ሽማግሌ ልከን ይቅርታ መጠየቅ፣ የበደልነው ካለ መካስ አለብን። ከተጣላነው ጋር መታረቅ አለብን። ያለ ቂምና በቀል ለመጾም እንዘጋጅ። ቆይ ጾሙ ይፈታ እንተያያለን ሳይሆን ትተነው ለመጾም ብንወስን፣ የበረታን እናስቀድስ። አሁን ጊዜው ጥሩ ነው፣ በጣም ደስ ይላል። በሱባኤ ማለት ነው። ሰውነት ስብር የሚልበት፣ ስጋ የሚደክምበት ነው። ስለዚህ ቅዳሴ ላይ ብንቆም እናዳምጣለን፣ መስማት ብቻ ሳይሆን የሚባለውን ማለት ነው። ወደ ውስጣችን ይገባልና ጊዜው ካለን ሳንጨናነቅ፣ ከስራ ሰዓታችን ሳንሰርቅ፣ ከትምህርት ገበታችንም ሳንጠፋ፣ ቤተሰብም ሳናሳዝን፣ በተከታታይ ላይሆን ይችላል። ባለን የተወሰነ ጊዜ ሰኞን አስቀድሰን ማክሰኞን ላይመቸን ይችላል። ሐሙስ ደግሞ እናስቀድሳለን። የግድ ቅዳሴ ከተጀመረ አይቋረጥም የሚሉ ሰዎች አሉ። የዕለቱ ነው ከተጀመረ የማይቋረጠው እንጂ ሰኞ አስቀድሰን ማክሰኞ ስለዘለልን ቅዳሴ አቋርጠናል ማለት አይደለም። እሱ ሱባኤ ስንይዝ ነው። ስለዚህ በተመቸን ሰዓት ግን ባለን ሰዓት እናስቀድስ። አንዳንድ ጊዜ የቦታ ችግር ይኖራል። እነዚህ በተመቻቸው ሰዓት መጥቶ የሚያስቀድሱ ሰዎች መደበኛ አስቀዳሾች ቦታ ስለሚይዙ ቦታዬ ነው ብለው የሚገፈትሯቸው ሰዎች አሉ። ይህንንም ብንተው በእውነት የማያስቀድሱ ሰዎች ይኖራሉ። ሲመቻቸው መጥተው ያስቀድሳሉ። ቦታ እየተጠጋጋን እየተቻቻልን ብናስቀድስ ጥሩ ነው። የበረታን ሰዎች እናስቀድስ። ያልሆነልን ደግሞ ማስቀደስ ያልሆነልን ባለንበት ቦታ እንጹም። አሁን በመደበኛ የምሳ የምንመገብበትን ሰዓት ትንሽ ገፋ ማድረግ ሊኖርብን ይችላል። አሁን ሱባኤ ስለሆነ ቢያንስ ጾም ማነው ቅዳሴ እስከሚወጡ ድረስ 6 ሰዓት ተኩል ላይ የምንመገብ ሰዎች እንደው ቢያንስ 7:30 ብናደርገው ወይ 8 ሰዓት ብናደርገው፣ ይሄን እኔ አይደለም የምወስነው፣ ከንስሐ አባታችሁ ጋር ተነጋግራችሁ ማለት ነው። ገፋ አድርገን ለመጾም ብንሞክር፣ ዋናው ግን ትልቁ ሰዓታችን ጠቋሚያችን ከቅዳሴ ውጪ ያለው ነው እና ከቅዳሴ ውጪ ለመመገብ ብንሞክር፣ እግዚአብሔር ያልመረጠውን ጾም ትተን እግዚአብሔር የመረጠውን ጾም ለመጾም መሞከር አለብን። በነገራችን ላይ እግዚአብሔር የመረጠውና ያልመረጠው ጾም አለ። እግዚአብሔር ያልመረጠው ጾም ምንድን ነው? ለጥልና ለክርክር መጾም። እግዚአብሔር ያልመረጠው ጾም ምንድን ነው? በግፍ ጡጫ እየተማቱ መጾም፣ እየተደባደቡ። በነገራችን ላይ መደባደብ በጡጫ ብቻ አይደለም፣ በምላስም በእስክርቢቶም መደባደብ አለ፣ በሕሊናም አለ። ስለዚህ እየተደባደቡ መጾም፣ በትዕቢትና በንቀት መጾም፣ በአጠቃላይ ከምግብ ብቻ መከልከል፣ ህዋሶቻችንን ሳንከለክል ከምግብ ብቻ መከልከል፣ ይሄ እግዚአብሔር የማይወደው ጾም ነው። እግዚአብሔር የመረጠው ጾም የቱ ነው? ራስን ዝቅ አድርጎ አዋርዶ በትህትና መጾም። እኔ ታናሽ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ ብሎ ማለት ነው። ራስን ቆልሎ አይደለም፣ ራስን ዝቅ አድርጎ መጾም። እግዚአብሔር የሚወደው ጾም የቱ ነው? በይቅርታና በምህረት መጾም። እግዚአብሔር የመረጠው ጾም እንጀራን ለተራቆት ማነው ለተራበ እየቆረሱ መጾም። ምክንያቱም በዚህ ወቅት እናተርፋለን አይደል? ቁርሳችንን እንተዋለን። ስለዚህ የተራቡትን ነዳያኑን ማሰብ እግዚአብሔር የሚወደው ጾም እንግዳ እየተቀበሉ መጾም፣ እንግዳ እያስተናገዱ መጾም ማለት ነው። ይህንን መጽሐፍ ቅዱስ ላይ በትክክል አስቀምጦታል። በትንቢተ ኢሳይያስ ምዕራፍ 58 ላይ ስለዚህም እንደዚህ ይላል፣ ስለምን ጾምን አንተም አልተመለከትከንም፣ ሰውነታችንስ ስለምን አዋረድን አንተም አላወከንም ይላሉ። አንዳንዴ እየጾምን ለምን አትሰማንም፣ እየጾምን ለምን ይሄ አልተፈጸመልንም የምንል ሰዎች በደንብ ይህንን ክፍል ማየት አለብን ይላሉ። ነገር ግን ምን አለ እሱ? እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። የኔን ፈቃድ ሳይሆን የእናንተን ፈቃድ ነው፣ የነፍስ ሳይሆን የስጋ ፈቃድ ነው የምትፈጽሙት። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። እኔ የመረጥኩት ጾም ይህ ነውን? ይላል። ይህን ጾም እኔ አልመረጥኩትም። ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበሩንስ ጠፈር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? ከዛ ይቀጥልና እንጀራህን ለተራበ ትቆርስ ዘንድ፣ ስደተኞችን ድሆችን ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከስጋ ዘመድ እንዳትሸሽግ አይደለምን ይላል። በነገራችን ላይ ከስጋ ዘመድ የሚለው አክስት፣ አጎት፣ እህት፣ ወንድም ማለት አይደለም። እንደኛ ስጋ የሆነ ከአዳም ወገን ማለት ነው። እንዳትሸሽግ አይደለምን ይላል። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ እስከ 12። ይሄ እግዚአብሔር የመረጠው የፈቀደው ጾም ነው። ጾሙን በአግባቡ ተቀብለን የምንጾም ማነው ቅበላውን በአግባቡ ተቀብለን የምንጾም ከሆነ ይህንን ሁሉ ነው የምናገኘው ማለት ነው። ትንቢተ ኢሳይያስ ምዕራፍ 58ን እስከ መጨረሻው ማየት ያስፈልጋል። የመጨረሻው ከጾሙ በኋላ በእንዲህ አይነት እግዚአብሔር በመረጠው የጾም ሁኔታ ውስጥ ስናልፍ የሚደረግልን ነገር በሙሉ እዛ ላይ ተጽፏል። ስለዚህ እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት እንኳን ለመዋዕለ ጾሙ በሰላምና በጤና አደረሰን አደረሳችሁ። በድጋሚ ቅበላውን በአግባቡ ተቀብለን በምንጾመው ጾም ተጠቅመን የልቦናችን በጎ መሻት ሁሉ ተፈጽሞ እግዚአብሔርን ቅዱስ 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 ብለን ለማመስገን ያበቃን ዘንድ የእሱ የራሱ የእግዚአብሔር መልካም ፈቃዱ ይሁንልን። ይቆየን።